ታላቅነትን እናውጃለን። ለወደቁት መነሳት ይሁን በኢየሱስ ስም። በጠላት አሰራር ውስጥ ላሉት መፈታት ይሁን በኢየሱስ ስም። ግራ መጋባት ከዚህ በኋላ አይሆን። ተስፋ መቁረጥ በሰዎች ሕይወት ላይ አይሆን። ጨለማና ጭንገፋ በኢየሱስ ስም የተመታ ይሆን። ይፍረስ በጌታ በኢየሱስ ስም። ብዙ ሰዎች ዛሬ ምርኳቸውን ይዞ እንዲመለሱ፣ ተስፋቸው ታድሶ እንዲመለሱ፣ እየሳቁ እንዲመለሱ፣ እየተደሰቱ እንዲመለሱ፣ ሞገሳቸው ተመልሶ እንዲመለሱ በኢየሱስ ስም ጸልያለሁ። ሁኔታዎቹን አልፎ ዛሬ የኔ ቀን ነው ብሎ ፎክሮ ከሩቅና ከቅርብ አገር አቋርጦ መጥቶ እዚህ ቦታ ለተገኙት ታላቅ ድል፣ ታላቅ ማሸነፍ፣ ታላቅ ስኬት፣ ታላቅ ጉብኝት፣ ታላቅ ከእግዚአብሔር በረከት ጋር መገናኘት ይሁንላቸው ለዘላለም አሜን አሜን። መጽሐፍ ቅዱስ የያዛችሁ ከኔ ጋር መጽሐፈ አስቴር ምዕራፍ 5 ቁጥር 9 ላይ ያለውን መልእክት አብረን እንከፋፈላለን። የእግዚአብሔር ቃል በዚህ ክፍል እንደዚህ ይላል። በዚያም ቀን ሃማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሥ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሃማ በመርዶክዮስ ላይ እጅግ ተቆጣ። ኢየሱስ ጌታ ነው። በጣም የሚገርም መልእክት ነው። ቁጥር 9 ላይ ያለው በዚያን ቀን ሃማ ደስ ብሎት በልቡም ተደስቶ ወጣ። ነገር ግን መርዶክዮስ በንጉሥ በር ያለመነሳትና ያለመናወጥ ተቀምጦ ባየ ጊዜ ሃማ በመርዶክዮስ ላይ እጅግ ተቆጣ ይላል። ክብር ለኢየሱስ ይሁን። ያለመናወጥና ያለመነሳት ክብር ይሁንለት። የስብከተ ዋና ሐሳብ ነው፣ ያለመናወጥ መቀመጥ። አሜን ነው ወይ? እስኪ ያለመናወጥ መቀመጥ በሉት። ድገሙልኝ። ያለመናወጥ መቀመጥ። ክብር ይሁንለት። ከዚህ በኋላ ያለመናወጥ መቀመጥ ይሆናል። ያለመነሳት መቀመጥ ይሆናል። ያለመናወጥ መቀመጥ ይሆናል። የሚያናውጥ ነገር ታውጆ እያለ፣ ተስፋ የሚያስቆርጥ ነገር ታውጆ እያለ ያለመነሳት ተቀመጠ። በመቀመጥ እናናውጣለን። አሜን ነው ወይ? ያለመነሳትና ያለመናወጥ በመቀመጥ ሃማን አበሳጨ። ያንተ ተረጋግቶ መኖር፣ ያንተ ያለመነሳት መቀመጥ ጠላት ላይ የሚፈጥረው ተጽዕኖ አለ። አሜን ነው ወይ? ጠላት እናንተ ላይ የሆነ ፕሮግራም ይዞ ሲመጣ በዋናነት አስቦ የሚመጣው እንድትናወጡ፣ እንድትንቀሳቀሱ፣ ቦታ እንድትለቁ ነው። እናንተ ግን ያንን አጀንዳ ጠላት ይዞ ሲመጣ ሳትነሱና ሳትናወጡ ተረጋግታችሁ ስትቀመጡ ጠላት ይበሳጫል። አሜን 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 አሜን። 2012 ያለመነሳት ያለመናወጥ የጠላትን ስራ ላይ በመቀመጥ እናናውጣለን። በጠላት ስራ ላይ በመቀመጥ እናናውጣለን። አሜን አሜን አሜን። አጠገብ ላለው ሰው አትናወጥ፣ አትነሳ፣ ተስፋ አትቁረጥ። በመቀመጥ ተረጋግቶ በመኖር ጠላትን ማበሳጨት ይቻላል፣ ማስቆጣት ይቻላል፣ ግራ ማጋባት ይቻላል። አሜን አሜን። ላንተ እሱ የጻፈውን ግራ መጋባትን ለሱ መመለስ ትችላለህ። ያንን ማድረግ የምትችለው እሱ ያመጣውን አዋጅ ተቀብለ ከምትናወጥ አዋጁ ላይ በመቀመጥ፣ አዋጁን ሰምተ ተስፋ ሳትቆርጥ ተረጋግተ በመቆም። አሜን አሜን አሜን። ያለመነሳትና ያለመናወጥ በመቀመጥ ሃማን እጅግ በጣም አስቆጣው። የታወጀው አዋጅ ግራ የሚያጋባ ተስፋ የሚያስቆርጥ ነው። ተረጋግቶ እንዲቀመጥና እንዲኖር የሚያደርግ ሳይሆን በጣም ተስፋ የሚያስቆርጥ፣ በጣም ግራ የሚያጋባ፣ በጣም የሚያስለቅስ፣ በጣም የሚያስጨንቅ አዋጅ ነው። በ127 ሀገር ላይ የታወጀ የሞት አዋጅ እያለ መርዶክዮስ ግን እንዳልሰማ ሰው፣ እየሰማ እንዳልሰማ ሰው፣ እያየ እንዳላየ ሰው፣ እየተመለከተ እንዳላየ ሰው አይመለከተኝም ብሎ በንጉሱ በር ባለመነሳት ባለመናወጥ ተቀምጧል። ሳይናወጥ ሳይንቀሳቀስ ተቀመጠ። አሜን ነው ወይ? ለታወጀው አዋጅ መላ ፍለጋ ወደ ዘመድ፣ ወደ ቤተሰብ፣ ወደ ጓደኞች፣ ወደ ባለስልጣናት አልሄደም። ከኔ ጋር ያለው አምላክ አዋጅን መሻር ይችላል። ከኔ ጋር ያለው አምላክ በአንድ ቀን ጣልቃ ገብቶ ሞትን በሕይወት መቀየር ይችላል። ከኔ ጋር ያለው አምላክ በአንድ ቀን ጣልቃ ገብቶ ለኔ የመጣውን ሞት ለጠላቴ መቀየር ይችላል በማለት ተማምኖ ተቀመጠ። ሃሌሉያ። መጽሐፍ ቅዱስ በጣም የሚገርማችሁ ነገር ምዕራፍ 9 ላይ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ የሚለውን ቃል በምትመለከቱበት ጊዜ አይሁዳውያን በጠላቶቻቸው ላይ እንዲሰለጥኑ ነገሩ የተቀየረበት ቀን የአይሁድ ጠላቶች በአይሁዳውያን ላይ ሊሰለጥኑ በተዘጋጁበት ቀን፣ በዛን ቀን አዋጁ ሊፈጸም በነበረው ቀን፣ አዋጁ በሚፈጸምበት the same time በተመሳሳይ ቀን አይሁዳውያን በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። አይሁዳውያን በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። አሜን፣ አሜን፣ አሜን። አጠገብ ያለውን ሰው እግዚአብሔር በተመሳሳይ ሰዓት ስራውን ይጨርሳል በሉት። ጠላት በእናንተ ላይ time ይዞ sharp በዚህ ሰዓት ገላታለሁ ብሎ ሰዓት ሲይዝ እግዚአብሔር sharp በዚህ ሰዓት አድናታለሁ። ጠላት በዚህ ሰዓት sharp በዚህ ሰዓት በሮቹን ዘጋለሁ ሲል እግዚአብሔር sharp በዚህ ሰዓት በሮቹን ከፍታለሁ ይላል። በተመሳሳይ ሰዓት እግዚአብሔር ስራችሁን ይሰራል። በተመሳሳይ ሰዓት እግዚአብሔር ስራችሁን ይሰራል። አንድ አማኝ ጮኾ አሜን ይላል። ዜማና ማንዳ ይህንን ቃል ያልኩት ምክንያት ጠላቶች በአይሁዳውያን ላይ ሊሰለጥኑ በተዘጋጁበት ቀን፣ አዋጁ ደግሞ የሞት አዋጅ በ127 አገር ላይ የታወጀው የሞት አዋጅ ሊፈጸም በነበረው ቀን፣ በዛች ቀን ከአዋጁ አንድ ቀን ቀድሞ አይደለም፣ ከአዋጁ አንድ ቀን አልፎ አይደለም። በዛች ቀን አዋጁ እንዳይፈጸም እግዚአብሔር መጣ። እግዚአብሔር መጣ። ዛሬ ለብዙ ሰዎች አውጃለሁ፣ አዋጁ እንዳይፈጸም እግዚአብሔር ጣልቃ እገባለሁ አለ። አዋጁ እንዳይፈጸም እግዚአብሔር ጣልቃ እገባለሁ አለ። በቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ ቅዱሳን፣ በሕይወታችሁ በፍርሃት በስጋት ያላችሁ፣ ተስፋ ቆርጣችሁ ያላችሁ፣ የሆነ አዋጅ የሰማችሁ፣ ወዴት ሄዳለሁ ያላችሁ፣ መፍትሄ ያጣችሁ፣ ግራ የተጋባችሁ ሰዎች፣ በሕይወታችሁ የታወጀ የሞት አዋጅ፣ የውርደት አዋጅ፣ ጠላት ያወጀው አዋጅ እንዳይፈጸም እግዚአብሔር በተመሳሳይ ሰዓት ጣልቃ ይገባል። ጣልቃ ይገባል። ጣልቃ ይገባል። ጣልቃ ይገባል። ምድር ላይ ያሉ የጨለማ አለቆች አንተን ለማጥፋት በስራ ላይ busy ሲሆኑ ሰማይ አንተን ለማዳን busy ይሆናል። ሰማይ አንተን ለማዳን ይንቀሳቀሳል። የታወጀውን አዋጅ የሰማ መርዶክዮስ በር ላይ ቁጭ ብሏል፣ አይንቀሳቀስም። ስለሱ ሌሎች ተጨንቋሉ። ስለሱ ሌሎች ግራ ተጋብተዋሉ። አልሰማህም እንዴ? ምን ሆኔ ነው ስሉ አይመለከተኝም። እዛም ሀገር አለ እኮ አዋጁ፣ እዛም ታውጇል፣ እዚህም ታውጇል፣ አይመለከተኝም። ሰምቻለሁ ግን አልሰማውም፣ አይቻለሁ ግን አላየውም። አሜን ነው ወይ? እኛ አዋጁን ማየት ያለብን ሰዎች እንደሚያዩት ሳይሆን በሌላ እይታ ነው ማየት ያለብን። መርዶክዮስ ሌሎች እንዳዩት አይደለም በራሱ ላይ የወጣውን አዋጅ ያየው፣ እንደ እግዚአብሔር ሰው ነው ያየው። እንደ እግዚአብሔር ሰው መርዶክዮስ ሲያይ አዋጁ ለሃማ ነው። እንደ እግዚአብሔር ሰው ሲያይ አዋጁ ለሃማ ነው። እንደ normal ሰው ሲያይ ግን አዋጁ ለመርዶክዮስ ነው። እንደ normal ሰው፣ እንደ አላማኝ፣ በእግዚአብሔር እንደማይተማመን ሰው ሲያይ አዋጁ የሚመለከተው መርዶክዮስን ነው። እንደ እግዚአብሔር ሰው ሲያይ ግን አዋጁ የሚመለከተው ሃማን ነው። ጠላት በእኛ ላይ ደብዳቤ ሳይጽፍ የሚውልበት ቀን የለም። በእያንዳንዱ ቀን 24 ሰዓት ውስጥ 24 ሰዓት አዳዲስ ደብዳቤ ይጽፋል። ያንን ደብዳቤ ግን በምታነቡበት ጊዜ እንደ እግዚአብሔር ሰው አንብቡ። አዋጁን ስታነቡ ያንተን ስም እየጠራ ግን ለሱ መቀየር ትችላለህ። ያንተን ቤት የቤትን ቁጥር ጽፎ ስልክ ወደ እሱ ቤት ቁጥር መቀየር ትችላለህ። እስኪ አንድ ሰው ጮሆ አሜን ይበል። Yes፣ አቀባበል ነው። ስትቀበሉ ይህ አዋጅ የኔ ነው ማለት የለባችሁም። አይመለከተኝም። መርዶክዮስ እንደዚህ ነው፣ ገፋ። ሞት አይመለከተኝም። 127 ሀገር የታወጀው አዋጅ አይመለከተኝም። አይሁዳውያን ይላል፣ እሱ ግን እኛን አይደለም፣ አይመለከተንም። ቁጭ ብሏል ተረጋግቶ። በጣም የሚገርማችሁ ነገር ሳይናወጥ መቀመጡ እጅግ በጣም አበሳጨው። በጣም ከምንም በላይ ሃማን ያበሳጨው ይህንን እየሰማ እንዴት ተረጋግቶ ተቀመጠ የሚል። አሜን ነው ወይ? ጠላት በእናንተ ላይ የተኛውንም አዋጅ ሲያወጣ በጣም እንድትርበተበቱ፣ ግራ እንድትጋቡ፣ ተስፋ እንድትቆርጡ፣ እዛም እዚህም ሄዳችሁ እንድታለቅሱ ነው። አዋጅ ግን እየሰማችሁ ሁሉ ሻሎም ነው ካላችሁ ጠላት over ይበሳጫል። ያንተንም ብስጭት ለራሱ ይወስዳል። አሜን ነው ወይ? ከኔ ጋር ጩሁና ሁሉ ሻሎም ነው በሉት። በዚህ ቃል እንኳን ዛሬ በብዙ ሰዎች ድንኳን ያለው አዋጅ ተሽረዋል። በብዙ ሰዎች ላይ የወጣው አዋጅ ተሽረዋል። አሁን ሻሎም ነው ስትሉ ተሻረ። አሁን ሻሎም ነው ስትሉ ተቀየረ። ክብር ይሁንለት በጭብጨባ ለኢየሱስ። ሃማ እጅግ ተቆጣ። ለምን? ያለመነሳትና ያለመናወጥ መርዶክዮስ መቀመጡን ባየ ጊዜ። በዚህ አይነት ሁኔታ ውስጥ፣ በዚህ አይነት አዋጅ ውስጥ፣ እንደዚህ አይነት አስቸጋሪ አዋጅ የታወጀበት ሰው ሳይናወጥ ሳይነሳ እንዴት መቀመጥ ይችላል? ከዚህ የተነሳ ሃማም ሆነ ቤተሰቦቹ የሆነ ስብሰባ ቁጭ ብሎ ቆይ ይሄንን ሰው እንደዚህ አይነት አዋጅ ታውጆ እንዳይናወጥ ያደረገው፣ ግራ እንዳይጋባ ያደረገው፣ ተረጋግቶ እንዲቀመጥ ያደረገው ምንድን ነው? አይሁዳዊ ይሁን ጀርባው ይጠና። አሜን ነው ወይ? ጠላት በአዋጅ ውስጥ ተረጋግታችሁ ስትተኙ፣ በአዋጅ ውስጥ ተረጋግታችሁ ስትኖሩ፣ በአዋጅ ውስጥ ተረጋግታችሁ ስታገለግሉ ጀርባችሁን ማጥናት ይጀምራል። ቆይ ከሱ ጀርባ ማን አለ? ምን አይነት ሰው ነው? ምን አምኖ ነው? በቃ ሌላ መደነጋገር ውስጥ ይገባል። ስለዚህ ዛሬ ሊያደነጋግራችሁ የመጣው ነው ወደ መደነጋገር እንከተዋለን። ክብር ይሁንለት፣ ይሁንለት። በአንድ ወቅት እንደ መርዶክዮስ አይነት ምዕራፍ ያለፋችሁ ሰዎች፣ በሆነ ዘመን ደግሞ እንደ መርዶክዮስ አይነት ምዕራፍ ልታልፉ ያላችሁ ሰዎች፣ አሁን ደግሞ እያለፋችሁ ያላችሁ ሰዎች ለእናንተ ይሄ መልእክት ነው። እግዚአብሔርን ከታመናችሁ፣ በእግዚአብሔር ከተደገፋችሁ፣ እግዚአብሔር ኃይሌ ነው ካላችሁ፣ እግዚአብሔር ጉልበቴ ነው ካላችሁ፣ እግዚአብሔር መታመኛዬ ነው ካላችሁ፣ እግዚአብሔር አባቴ ነው ካላችሁ፣ እግዚአብሔር ተዋጊ ነው ካላችሁ፣ እግዚአብሔር ጣልቃ ይገባል ካላችሁ፣ ባለቀ ጉዳይ ጣልቃ ገብቶ ለታምራት ይቀይራል። አሜን ይሁንለት። መልእክት አለኝ ዛሬ ለልጆቻችሁ፣ ለቤተሰቦቻችሁ። አሜን ነው ወይ? አሜን ነው ወይ? አዋጁ ስለማይመለከትህ ሳትናወጥ ተቀመጥ። አዋጁ ስለማይመለከትህ ሳትናወጥ ሳትነሳ ተቀመጥ። ሊቫሲካኒያ ማንዶ አጠገብ ላለው ሰው እጁን ይዘህ አዋጁ ስለማይመለከትህ ተረጋግተህ ተቀመጥ። አንተን አሉ እንጂ አንተ አይደለም ይላሉ እንጂ አንተ አይደለም። አይመለከትም በሉት። አንተን የሚመለከተው ፈረስ ላይ መቀመጥ፣ አንተን የሚመለከተው ካባ መልበስ፣ አንተን የሚመለከተው የንጉሥ ቀለበት ማጥለቅ፣ አንተን የሚመለከተው በከተማ መሃል በጥሩምባ እየተነፋ፣ አንተን የሚመለከተው ከንጉሥ ጋር መዋልና ማደር። አሜን ነው ወይ? እዚህ ሰፈር ላይ የተሰበሰቡ ሰዎችም ሆኑ ሴጣንም ሆነ ሟርተኛም ሆነ ደጋሚ ተሰብስቦ የሚያወራው ነገር አይመለከተኝም። እኔን የሚመለከተኝ ካባ ነው። እኔን የሚመለከተኝ የንጉሥ ቀለበት ነው። እኔን የሚመለከተኝ የንጉሥ ጫማ ነው። እኔን የሚመለከተኝ በንጉሥ ፈረስ ላይ መቀመጥ ነው። እኔን የሚመለከተኝ በከተማ main way፣ በዋናው መንገድ፣ ዋናው መንገድ ላይ ጠላት ጥሩምባ እየነፋ ቱቱቱቱቱቱ የጌታን ድምፅ ሰማው። ትቀበላለህ? ልናገር። በዚህ ዓመት በምትኖርበት አካባቢ ምን ተፈጠረ እስከሚባል እግዚአብሔር ክብር የሚጨምርለት ሰው አየሁ። እግዚአብሔር ሞገስ የጨመረለት ሰው አየሁ። እግዚአብሔር ስኬት ያበዛለትን ሰው አየሁ። ይሁንልህ በኢየሱስ ስም። ውይ ዛና ማሻቲላ። አንዳንድ ጊዜ በምንኖርበት አካባቢ ወይ ለሰርግ ወይ ለለቅሶ ወይ ለሆነ ነገር ወይ ለቀበሌ ስራ ጥሩምባ ይነፋል። ጠዋት ተነስቶ ቱቱ ሲባል ምን አለ ዛሬ ይባላል አይደል? ያ ምንድነው? ማንቂያ ነው። ሰው ሁሉ ጆሮ ይሰጣል ለጥሩምባ። ለመርዶክዮስ ባልታሰበ ሰዓት በሱሳ ከተማ ያልተጠበቀ ጥሩምባ ተነፋ። አሜን፣ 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 አሜን። በእናንተ ላይ የታወጀው አዋጅ፣ በእኔ ላይ የታወጀው አዋጅ፣ በኢትዮጵያ ላይ የታወጀው አዋጅ በድንገት መገልበጡ፣ በድንገት መቀየሩ የብዙ ሰዎችን ጆሮ ይስባል። የብዙ ሰዎችን attention ይስባል። የብዙ ሰዎችን አንደበት ይስባል። አሜን፣ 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 አሜን። Wow! አሁን እያወራው ያለው ከሆነ ዘመን በፊት ስላለፈው ስለ መርዶክዮስ ብቻ አይደለም፣ አሁን ስላለው መርዶክዮስ ነው። ባልታሰበ ሰዓት ስለ አንተ የሚነፋ ጥሩምባ አለ። ባልታሰበ ሰዓት የሚታወጅ አዋጅ አለ። ባልታሰበ ሰዓት የሚገለበጥ አዋጅ አለ። ባልታሰበ ሰዓት ኦቻ ዲና ሞሳሻ። አሜን፣ አሜን፣ አሜን። ባልታሰበ ሰዓት ሰው ሁሉ ትኩረት ሰጥቶ እስከሚያይ ድረስ ሆኗል በኢየሱስ ስም። ባልታሰበ ሰዓት አልኩ እኮ። ምንም አይነት በልብ ያልታሰበ፣ በጆሮ ያልተሰማ፣ በአይንም አይተ የማታውቀው ነገር ድንገት ድንገት ከፕሮግራም ውጭ የሆነ አዋጅ ይታወጃል። Connect አድርግ ይሄንን ትንቢታዊ አዋጅ። ጠላት የመጨረሻ ባንተ ላይ የሆነ ነገር ይዞ ከመጣ በኋላ እሳይ ተሳክቶልኛል ብሎ የሚመለስበትን መንገድና ጠላትን የመጨረሻ ግራ አጋብተህ አበሳጭተህ የምትሸኝበት መንገድ ነው የምነግርህ። ይህንን መንገድ ካወክ password ኡ በእጅ ነው። በቃ ጠላት እናንተ ጋር እሳይ አሳካው ተሳክቶልኛል ብሎ የሚመለስበት መንገድና ጠላትን over አበሳጭተህ ግራ አጋብተህ ዱቄት አድርገህ የምትሸኝበት መንገድ እሱን ነው የምነግርህ። ጠላት ነህሚያ ላይ በምትመለከቱበት ጊዜ አምስት ጊዜ ነው ደብዳቤ የጻፈው። አምስት ጊዜ፣ አምስት ጊዜ የውሸት ደብዳቤ። ንጉሱ ይፈልግሃል፣ የሰራው ስራ ትክክል አይደለም፣ ከንጉሱ ጋር የሚጋጭ ስራ ነው፣ ተፈልግሃል። በኦኖ ቆላ የሚባል ሸለቆ ውስጥ መንደር ውስጥ እንወያይ። ሴጣን ራሱ ሲቀጥር ወደ መንደር ነው የሚቀጥረው። መንደር ይላል እዛው ላይ በምታነቡበት ጊዜ፣ እዛ ኦኖ ቆላ ውስጥ ባለው መንደር ውስጥ እንገናኝ ብሎ ከመንደር ነው የጻፉት። እኛ ደግሞ በመንደር ማህተም አንወርድም። የመንደር ፍርማ አያወርደንም። የመንደር ስብሰባ፣ የመንደር ቃለ ጉባኤ አያስቆመንም። የዓለም አቀፍ ፍርማ እንኳን አልፈን እያገለገልን የመንደር ፍርማ ሊያቆመን አይችልም። ዛማሺ አካራ ዲያቦ ሶፕራኒያ። እስኪ ንገሩት አጠገባችሁ ላለው ሰው፣ የመንደር አዋጅ አያወርድ በሉት።
Wow! አሜን ነው ወይ? ለአንድ ሰው ዛሬ የሚሆን ክብር አየው፣ ሞገስ አየው፣ ስኬት አየው፣ ታላቅ መከናወን አየው። ሰንበሌጥና ጌሳም መጥቴ በኦኖ ቆላ ውስጥ ባሉ መንደሮች እንገናኝ ብሎ ላኩብኝ። ምኖች መንደሮች ውስጥ እንገናኝ ብሎ ደብዳቤ ላኩብኝ። ነገር ግን ክፉ ያደርግብኝ ዘንድ ያስቡ ነበር። እኔ ትልቅ ስራ እሰራለሁ፣ እወርድ ዘንድ አይቻለኝም። ስራዬ በጣም ትልቅ ስለሆነ ለትንሽ ጥሪ መውረድ አልችልም። ለማይመጥን ግብዣ አትውረድ በሉት። አጠገብ ላለው ሰው ለማይመጥን ግብዣ እሺ አትበል፣ አትታዘዝ በሉት። አሜን ነው ወይ? ስራውን ትቼ ወደ እናንተ በመውረድ ስለምን ስራው ይታጎላል ብዬ መልእክተኞችን ላኩባቸው። እንዲህም ቃል አራት ጊዜ ላኩብኝ። Look፣ አንደኛው እምቢ ስል ሁለተኛው፣ ሁለተኛው እምቢ ስል ሶስተኛው፣ ሶስተኛው እምቢ ስል አራተኛ ጊዜ ይጽፋሉ። እኔም እንደ ፊተኛው ቃል መለስሁላቸው። ሰንበሌጥም እንደ ፊተኛው ጊዜ ብላቴናውን አምስተኛ ጊዜ ላከብኝ። በእጁም ውስጥ አንተና አይሁድ አመፅ እንድታስቡ ስለዚህም ቅጥሩን እንዳትሰሩ ንጉሳቸውንም ትሆኑ ዘንድ እንድትወድድ በአሕዛብ ዘንድ ተሰምቷል። ደግሞም ንጉሥ በአይሁድ አለ ብለው ስላንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል። አሁንም ለንጉሥ ይህ ቃል ያወሩለታል። እንግዲህ መጥተህ በአንድነት እንማከር የሚል ክፋት ደብዳቤ ነበረ። እኔም አንተ ከልብ ፈጥረዋል እንጂ እንደተናገርኸው ነገር ምንም የለም ብዬ ላኩባቸው። ክብር ይሁንን። ላኩበት። ፈጥሬ ነው እንጂ ሴጣን ፈጥሮ ነው። ሴጣን የፈጠራ ስራ ነው የሚሰራው። ብዙዎቹን በፈጠራ ስራ አሳምኖ ነው ግራ ያጋባው። ምንም የሌለ ነገር ፈጥሮ ማለት ነው። ምንም የሌለ ነገር ንጉሱ ይፈልጋል አለ። ንጉሱ ፈጽሞ ንጉሱ እንኳን ከነህምያ ጋር ነው እንጨት እንዲቆረጥ እንዲሰጥ የእግዚአብሔር ቤት እንዲሰራ የነህምያ ወገን ነው። እነሱ ግን ገልብጦ ንጉሱ በጣም ይፈልጋል፣ የሰራው ስራ ትክክል እንዳይደለ ስለገባለት ትፈለጋለ፣ ና እንወያይ ብሎ ሲጠሩት ሌላ ምንም አይነት ቴክኒክ ሳይጠቀም እነሱ በላኩት ጀርባ ደብዳቤ ጀርባ ላይ እሱ ጽፎ አይመለከተኝም ብሎ መለሰ። አሜን ነው ወይ? አሜን ነው ወይ? አዎ፣ ጠላትን እሱ ባመጣው ነገር ማስተናገድ ነው እንጂ አዲስ ባጀት አያስፈልግም። አሜን አሜን አሜን። እሱ በጻፈው ደብዳቤ ጀርባ ላይ አምስት ጊዜ ሲጽፉ አምስት ጊዜም እሺ አላለም። ክብር ይሁንለት። ልክ እንደዚሁ ደግሞ መርዶክዮስ በንጉሥ በር ተቀምጦ ምንም አይነት ግራ መጋባት ሳይፈጠር፣ ሳይደነጋገር፣ ተስፋ ሳይቆርጥ በመቀመጥ ሃማን ምን አደረገው? አበሳጨው። ጠላት ተሳክቶልኛል እያለ መመለስ የሚችለው ከጠላት ዘንድ የመጣውን ደብዳቤ accept አድርጋችሁ ተስፋ መቁረጥ ስትጀምሩ፣ ግራ ስትጋቡ ያኔ አሳክቻለሁ ይላል። ያንን ግን ጠላት የጻፈውን ደብዳቤ እናንተ reject አድርጋችሁ አልቀበልም፣ ተቀባይነት የለም፣ እኔን አይመለከተኝም ስትሉ ጠላት ያኔ ሽባ ሆኖ ግራ ተጋብቶ ይመለሳል። አሜን ነው ወይ? ጠላት በእናንተ ላይ እንዳይደሰት በጠላት ስራ ላይ ተስፋ እንዳትቆርጡ። አሜን አሜን አሜን። በአንዳንድ ሰዎች ላይ የተጀመረ አጋንንታዊ አሰራር እግዚአብሔር አስቆማለሁ አለ። ብዙ ሰዎችን ጤና እየመታ ያለ፣ ስራ እየመታ ያለ፣ ቤታቸውን እያናወጠ ያለ መርገማየው እግዚአብሔር አስቆማለሁ አለ። ከዛሬ ጀምሮ ይከለከላሉ አለ እግዚአብሔር። አሜን፣ ይከለከላሉ። መርዶክዮስ የተቀመጠበት ዋናው ምስጢር የእኛን ስራ እኛ ለመስራት የምንንቀሳቀስ ከሆነ እግዚአብሔር ይቀመጣል። እኛ ከተቀመጠን እግዚአብሔር ይሰራል። አሜን ነው ወይ? ብዙ ሰዎች ለዚህ ነው በቃ ችግር የለም እግዚአብሔርን እረፍ አንተ እኔ ልስራ ብላችሁ busy ስለሆናችሁ እግዚአብሔር አርፎ ቁጭ ብሏል። እናንተ ካልተቀመጣችሁ እግዚአብሔር እንዴት ይስራ? አንድ ስራ ሁለት ሰው አይሰራም። አንድ ስራ አንድ ሰው ነው። አንድ አካል ነው። አሜን ነው ወይ? ጠበቃ ከቀጠራችሁ ፍርድ ቤት ትከራከራላችሁ? አትከራከሩም። የእናንተ ስራ ከኋላ መቆም ነው። የሚከራከረው ማን ነው? የቀጠራችሁት ጠበቃ ነው። ጠበቃ አቁሜ አንተም አወራለሁ ብትል አይሆንም። ስለዚህ እግዚአብሔርን ጠበቃዬ ነው ያላችሁ ሰዎች ዝም በሉ፣ እሱ ይከራከራል። ዝም በሉ፣ እሱ ጣልቃ ይገባል። መርዶክዮስ በዚህ አይነት ከባድ አዋጅ ውስጥ አርፎ የተቀመጠው ሰማይ እየተንቀሳቀሰ ስለሆነ ይታያል። ለሱ ሰማይ በጣም በሚገርም ሰማይ እየተንቀሳቀሰ እንደሆነ ምልክቱ ሌሊት መጥቶ እግዚአብሔር ከንጉሱ ዓይን እንቅልፍ ወሰደ። ንጉሱ ዝም ብሎ ግራ ተጋብቶ ቤት ውስጥ አሮጌውን ቅድመ አያት ጀምሮ የነበረውን መዝገብ ዝም ብሎ ሲያገላብጥ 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 የሆነ ሰውን አገኘና አሃ አለ። Sharp time። አሜን ነው ወይ? ሌላ ጊዜ አርፎ የሚተኛው ንጉስ አዋጁ በታወጀበት ጊዜ እግዚአብሔር እንቅልፍ ሲከለክለው መተኛት አልቻለም። መተኛት አልቻለም። እንቅልፍ የለኝም ብሎ ግን የሆነ ስራ ውስጥ አልገባም። ቀጥታ መዝገቦች ጋር ነው የሄደው። ሲያገላብጥ ሲያገላብጥ መርዶክዮስ የሚባል መልካም ስራ ሰርቶ ደሞዝ ያልተከፈለለት፣ ጥሩ ስራ ሰርቶ ምንም ያልተደረገለት፣ አሁን ግን ወቅቱ የሆነለት፣ አሁን ግን ጊዜው የሆነለት አጂና ሞሶ ፕራያ መርዶክዮስ የሚል ሰው ተገኘ። መልካም ሰርቶ ደሞዝ ያልተከፈለለትና መጥፎ ስራ ሰርቶ የእጁን ያልተቀበለ ሁለት ሰዎች በዚህ ዓመት ለሁለቱም የደሞዝ ዓመት ነው። 2012 ለአንተም ለጠላትም የደሞዝ ዓመት ነው። እሱም የእጁን አንተም የእጅህን ተቀበል፣ ይሁንልህ። ለአንተም ለጠላትም ለእኔም ለጠላቶችም የደሞዝ ዓመት ነው። Specially በዚህ በመስከረም 30 አብረን ነው የምንፈርመው። እርግጠኛ ሆኜ ነው የምናገረው። የዓመቱ መጀመሪያ ወር፣ የዓመቱ መጀመሪያ ወር ምርጥ ደሞዝ፣ ምርጥ ስኬት። እኔም የራሴን እሱም የራሱን። አሜን አሜን። እሱ በእግር መሄድ፣ እኔ በፈረስ መሄድ። እሱ ለቅሶ፣ እኔ ሳቅ። እሱ ክሳራ፣ እኔ ፍሬያማነት። እሱ ግራ መጋባት፣ እኔ ተረጋግቶ መኖር። እሱ ግንድ ላይ መውጣት፣ እኔ ፈረስ ላይ መውጣት። እሱ ያለውን በብስጭት መቅደድ፣ እኔ አዲስ ካባ መልበስ። ለሁላችንም ይሄ ዓመት የደሞዝ ዓመት ነው። አሜን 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 አሜን። አጠገብ ያለውን ሰው ከጠላት ጋር በዚህ 30 በደሞዝ ቢሮ ትገናኛለህ በሉት። ደሞዝ መቀበያ ቦታ ነው የምትገናኘው። ታገኘዋለህ፣ ችግር የለም በለው። በ30 እርግጠኛ ነኝ ታገኘዋል። በመስከረም 30 በእርግጠኝነት ልንገርህ፣ ደሞዝ ቦታ ጠላትን ታገኘዋል። ይኸውላችሁ መርዶክዮስም የክብር ደሞዝ፣ ሃማም የውርደት ደሞዝ ያገኘው ከእግዚአብሔር ነው። Office ኡ አንድ ነው። ከፋዩ አካል አንድ ነው። ተቀባዮች ከሰሜን ሊመጡ ይችላሉ፣ ከደቡብ የሚገቡት አንድ ቢሮ ነው። ሞትም ሕይወትም፣ ውርደትም ክብርም፣ ስኬትም ባዶነትም። አሜን ነው ወይ? እግዚአብሔር አዛዥ ነው። ላመኑት እግዚአብሔር አዛዥ ነው። መልካም ለሰራው ከሞት እንዲድን እግዚአብሔር መልካም ደሞዝ፣ መጥፎ ለሰራው በሞት እንዲቀጣ እግዚአብሔር የእጁን ስራ። ንጉሥ አይደለም ሃማን የገደለው፣ ንጉሥ አይደለም። መርዶክዮስንም ያከበረው ንጉሥ አይደለም። የሰማይ ንጉሥ ነው። በምድር የሚያስተዳድር አርጤክስስ የሚባል ንጉሥ አለ። እሱን ይመስላል። ሰዎች ንጉሱ ነው አዋጅ የሻረው፣ ንጉሱ ነው አዋጅ ያጸደቀው፣ ንጉሱ ነው እንዲህ ያደረገው ይላሉ። ከሱ ጀርባ እሱን የሚያዝዝ ሌላ ንጉሥ አለ። አሜን ነው ወይ? በምድር የሚሆነውን ሁሉ የሚቆጣጠር የሰማይ ንጉሥ፣ በምድር የሚሆነውን ሁሉ የሚቆጣጠር የሰማይ ንጉሥ፣ በዓለማችን ላይ የሚሆነውን ሁሉ የሚቆጣጠር የሰማይ ንጉሥ እግዚአብሔር ይባላል። ክብር ይሁንለት ለሱ። ስለዚህ የሚቀጥለውን ዘመን እንዴት እንደምትኖር፣ እንዴት እንደምትሄድ፣ እንዴት እንደምትሻገር፣ እንዴት እንደምታገለግል calculation ውስጥ ገብተህ ተስፋ እንዳትቆርጥ። እግዚአብሔር ዓመቱን ዋጅቷል። የተዋጀ ዓመት ነው ይሄ። እግዚአብሔር ለኔ ተናግሮኛል። የተዋጀ ዓመት ነው። ለኔ የተዋጀ ዓመት ነው።
የተቀደሰ ዓመት ነው። ባለመናወጥ፣ ባለመነሳት፣ ግራ ሳትጋቡ፣ ተስፋ ሳትቆርጡ ተረጋግታችሁ ተቀመጡ። እግዚአብሔር ስራችሁን ሰርቶ ጨርሷል። ጨርሷል። ስራችሁን ሰርቶ ጨርሷል። ሃሌሉያ።